የፍትህ ሚኒስቴር ከአዲስ አበባ ዩኒቨርሲቲ ጋር በመተባበር ባለፉት 3 ዓመታት በተካሄዱ የፍትህና የህግ ማሻሻያ ስራዎች ዙሪያ ውይይት አካሂዷል። በውይይቱም የተደረጉ የህግ ማሻሻያዎች ለሰብአዊ መብት መከበርና የዲሞክራሲ ተቋማት ግንባታ መጠናከር አስተዋጽኦ ማድረጋቸው ተገልጿል። በመድረኩ ላይ የተገኙት የፍትህ ሚኒስትር ዶክተር ጌዲዮን ጢሞቴዎስ ሀገራዊ ለውጡን ተከትሎ ለዲሞክራሲ ስርዓት ግንባታና የፍትህ ስርዓቱ መሻሻል አጋዥ የሆኑ የተለያዩ ህጎች መሻሻላቸውን ገልጸዋል።
እነዚህ የህግ ማሻሻያዎች የዲሞክራሲ ተቋማቶችን ለማጠናከር፣ የተሻለ አቅምና ብቃት እንዲኖራቸው፣ ገለልተኛ ሆነው ህገ መንግስታዊ ኃላፊነታቸውን እንዲወጡ ትልቅ አስተዋጽኦ አድርገዋል ብለን እናስባለን። ለምሳሌ የብሔራዊ ምርጫ ቦርዱን በአዲስ መልክ በአዲስ አዋጅ ማቋቋምና ስራ ማስጀመር በአንጻራዊነት የተሻለ ዲሞክራሲያዊ የሆነ ምርጫ ለማካሄድ ረድቷል ብለን እናስባለን። ማረሚያ ቤቶችን በተመለከተ የተሻሻለው አዋጅ ማረሚያ ቤቶች ውስጥ ያለውን የሰብአዊ መብት አያያዝ ለማሻሻል አስተዋጽኦ አድርጓል ብለን እናስባለን። እንዲሁ በየዘርፉ እነዚህ የህግ ማዕቀፎች ሲሻሻሉ ያስገኙት ጠቀሜታ አለ ብለን እናስባለን። በዚህ ረገድ
በቀጣይም በሂደት ላይ የሚገኙ ህጎችን ለማጽደቅ ትኩረት ተደርጎ የሚሰራ መሆኑንም ገልጸዋል። ከዚህ ቀደም የጸደቁ ህጎች በተሻለ እንዲተገበሩና የማስፈጸም ኃላፊነት ያለባቸውን ተቋማት ሙያዊ ብቃት ማሳደግም በትኩረት የሚሰራ መሆኑን ተናግረዋል።
ቀሪ የሆኑ በሂደት ላይ ያሉትን ማጸደቅ አንዱ ቅድሚያ የምንሰጠው ነገር ነው። ሁለተኛ ደግሞ እነዚህን ህጎች በሂደት ላይ ያለውን ማጸደቅ ብቻ ሳይሆን የጸደቁትንም በተሻለ ሁኔታ መተግበር እንዲችሉ እነዚህን የማስተግበር የማስፈጸም ኃላፊነት ያለባቸው ተቋማት ሙያዊ ብቃታቸው፣ ስነ ምግባራቸው፣ አገልግሎት አሰጣጣቸው፣ አደረጃጀታቸው የተሻለ ሆኖ ህጎቹን በታሰበው በታለመው መንገድ እንዲፈጽሙ ተግባራዊ እንዲያደርጉ አተገባበር ላይ ያተኮረ ስራ መስራት ይኖርብናል ብለን እናስባለን።
የአዲስ አበባ ዩኒቨርሲቲ የሕግና አስተዳደር ትምህርቶች ኮሌጅ ዲን ዶክተር ጌታቸው አሰፋ የውይይት መድረኩ ዓላማ በተካሄዱ የሕግ ማሻሻያዎች ላይ የነበሩ ጥንካሬዎችና ድክመቶችን በመገምገም ለቀጣይ ግብዓት ለመውሰድ መሆኑን ገልጸዋል። በቀጣይ በሌሎች ሕጎች ላይ የሚደረጉትን ማሻሻያዎችም በተሻለ ጥራትና ቅልጥፍና ለመስራት ጠቃሚ መሆኑንም ጠቁመዋል።
ይሄ አውደ ጥናት እንግዲህ እነዚህ የተደረጉ ማሻሻያዎች በጠቀስኳቸውም በሌሎችም ዘርፎች ያሉ ማሻሻያዎች ምን ስኬት አምጥተዋል፣ ምን ጎደሎ አላቸው፣ ምን ተግዳሮት ገጠማቸው፣ ወደፊት ለሚደረጉ ተመሳሳይ ማሻሻያዎች ምን ትምህርት እንወስዳለን እስካሁን ከሰራነው እና ማሻሻያ እንግዲህ ሁልጊዜ የሚቀጥል ነገር ነው። የህግ የተቋም ማሻሻያ አንድ ጊዜ ተደርጎ የሚቆም ነገር አይደለም። በየጊዜው የሚደረግ ነገር ነው። ስለዚህ ከአሁን በኋላ ያሉትን በተሻለ ጥራት ለመስራት፣ በተሻለ ቅልጥፍና ለመስራት ምን ማድረግ ይቻላል የሚለውን ትምህርት ለመውሰድና ልምድ ለመውሰድ ድክመቶቹን ለመገምገም የሚደረግ አውደ ጥናት ነው።
የመድረኩ ተሳታፊዎች በበኩላቸው የህግ ማሻሻያ መደረጉ ለውጡ ተቀባይነት እንዲኖረው የራሱን አስተዋጽኦ ማድረጉን ጠቅሰው ለቀጣይም በተቋማት ግንባታና ማሻሻያ ላይ ትኩረት ተደርጎ መስራት ይኖርበታል ብለዋል።
ለተቋማት ግንባታ እንዲሁም ለለውጡም ተቀባይነት ጥሩ ውጤት አምጥቷል ብዬ ነው የማስበው።
ተቋማት ግንባታ ላይ ትጋት፣ ቅንነት ላይ ሰርተን ቢሆን ይሻል ነበር የሚል አስተያየት አለ።